Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። ሁላችንም በደስታ የተሞላና ስኬታማ የሆነ ህይወትን መኖር እንፈልጋለን። ነገር ግን ጥቂቶች ብቻ ለዚህ ሲታደሉ እንመለከታለን። ድሮ ያደረግናቸውን ነገሮች ደጋግመን እያደረግን ሁኔታዎች ይቀየራሉ ብሎ ተስፋ ማድረግ ትክክል አይደለም። ህይወት በዚህ መንገድ አይሰራምና። ሰዎች በፍርሃት፣ በስንፍና ወይም ባለማወቅ በህይወታቸው ለውጥን ከሚያመጡ ነገሮች ጋር ይተላለፋሉ። ታዲያ አሁን ያላችሁበት ሁኔታ ምንም ይሁን ምን፣ በመቀጠል የምዘረዝራቸውን ከባድ የህይወት እውነታዎች መቀበል ለወደፊት ደስታችሁ በእርግጥም አስተዋጽኦ ያደርጋሉ። አንደኛ፣ ሁሉም ሰው ላይወዳችሁ ይችላል። ሁሉንም ሰው ማስደሰት አንችልም። አብዛኛውን ሰው ለማስደሰት መሞከር ሊሳካ የማይችል ስለሆነ ደስታችሁን የሚነፍጋችሁ ተግባር ነው። የማናችንም ባህሪ ተመሳሳይ አይደለም። አንዳችንን የሚያስደስትን ነገር ሌላችንን ሊያስከፋን ይችላል። ለዚህም ነው ሁሉን ለማስደሰት ስንሞክር ሳናውቀው የምናስከፋው ሰው የሚኖረው። በአጠቃላይ ሌሎች እንዲወዱን ወይም ፍቅር እንዲያሳዩን እንፈልጋለን። ይህንንም ለማድረግ ብዙ ዋጋን እንከፍላለን። ደስታችንንም አሳልፎ መስጠት እንኳን ቢሆን እናደርገዋለን። ነገር ግን ልንቀይራቸው የማንችላቸው ነገሮች አሉ። ምንም ነገር አድርገን ቢሆን እንኳን የአንዳንድ ሰዎችን ልብ መግዛት አንችልም። ስለዚህ እናንተ በምታደርጉት ነገር የማይደሰቱ ከሆነ ይሁና ብላችሁ የመቀበል ኃላፊነት የእናንተ ነው ማለት ነው። ጥቂት ሰዎች ሊወዷችሁ አይችሉም። ይህንን እውነታ ካልተቀበላችሁ በፍጹም ከራሳችሁ ጋር ሰላም ሊኖራችሁ አይችልም። ሁለተኛ፣ መጥፎ ነገሮች በሕይወታችሁ ይከሰታሉ። ምንም ያህል ጠንቃቃ ብትሆኑ ከጊዜ ወደ ጊዜ መጥፎ ነገሮች መከሰታቸው አይቀሬ ነው። አንዳንዴ ምንም ያህል ዝግጁዎች ሆናችሁ ራሳችሁንና ቤተሰቦቻችሁን ከችግር ለመጠበቅ ብትሞክሩም አሳዛኝ ነገሮች በትራቸውን ያሳርፋሉ። ስህተቶችና መጥፎ ሁኔታዎች ውስጥ ተዘፍቆ መቅረት አላስፈላጊ እንደሆነ ሁሉ እነዚህን ሁኔታዎች ግን መቀበል ደግሞ አስፈላጊ ነው። መጥፎ ነገሮች ይከሰቱብናል ብላችሁ በፍርሃት ውስጥ መኖር የለባችሁም። እንደዚሁም ደግሞ ተከስተው ሳለ እንዳልተከሰቱ ማስመሰልም የባሰ ስህተት ነው። በህይወት ውስጥ ማግኘት እንዳለ ሁሉ ማጣትም አለ። መነሳት እንዳለ ሁሉ መውደቅ አለ። ደስታ እንዳለ ሁሉ ሐዘን አለ። ህይወት በአዎንታዊና አሉታዊ ሁኔታዎች የተዋቀረች ናት። ስለዚህ ምንም ቢፈጠር በህይወታችሁ አንድን ነገር አስተውሉ፣ መቀጠል እንዳለባችሁ። ምክንያቱም ህይወት ፍጹም ስህተት የለሽ አይደለችምና። ሶስተኛ፣ ፍርሃት ሙሉ የሆነ ወይም ደስተኛ የሆነ ህይወት እንዳትኖሩ ያግዳችኋል። ፍርሃት ተፈጥሯዊ ነው። ሁሌም አዲስ ነገር ሲያጋጥመን ለመጋፈጥ ልንፈራ እንችላለን። ነገር ግን ፍርሃታችሁ አዳዲስ ነገሮችን እንዳትሞክሩ እንዲያግዳችሁ መፍቀድ የለባችሁም። ያልተለመደ ነገር እንዳልሆነ ግንዛቤን ውሰዱና በደስታ እንዲሁም በጉጉት ቀርባችሁ ተመልከቱት፣ እወቁት። ፍርሃታችሁን መጋፈጥ ካልቻላችሁ ብዙ መልካም የሆኑ አጋጣሚዎችን ታጣላችሁ። እንደሚታወቀው ህይወት በከባባድ ተግዳሮቶች የተሞላች ናት። ስለዚህ እነዛ የቆረጡት ብቻ ናቸው ከምቾት ክልላቸው ወጥተው ተጋፍጠው አሸናፊ የሚሆኑት። ስለዚህ ፍርሃታችሁን ተጋፈጡት፣ ደስታን እንዳታገኙ የሚያደርጋችሁ ነገር ነውና። አራተኛ፣ አንድን ነገር ለመተግበር ትክክለኛ ሰዓት ብሎ ነገር የለም። ብዙ ሰዎች አንድ ልማድ አላቸው። አንድን ነገር ለመተግበር ወይም ለውጥን ለማምጣት ትክክለኛ ሰዓት መጠበቅን ይሻሉ። ምናልባትም እንደ ምክንያት በቂ ገንዘብ አለመያዝ፣ እድሜ፣ በቂ ጊዜ ማጣት ወይም ሌላ ነገሮች ሊኖሩ ይችላሉ። ነገር ግን አሳዛኙ እውነታ አንድን ነገር ለመተግበር ትክክለኛ ጊዜ የሚባል ነገር አለመኖሩ ነው። አንድን ነገር ለመተግበር ጊዜ መጠበቅ ትዕግስትን ይጠይቃል። አንዳንዴ ዝግጁ እስክትሆኑ ድረስ ተረጋግቶ መጠበቅ አስፈላጊ ሲሆን፣ ሌላ ጊዜ ደግሞ ዝግጁ ሳትሆኑ ነገሮችን ለመተግበር አስፈላጊ ሊሆን ይችላል። ዝናብ እየዘነበ ካለ እስኪቆም መጠበቅ ዝናብ እንዲቆም አያደርገውም። ስለዚህም በዝናብ ውስጥ የተወሰነ መከላከያን ተጠቅሞ ማለፍ አስፈላጊ ነው። ሁላችንም ችግሮች በሚያጋጥሙን ጊዜ ትዕግስተኛ ሆነን ለመጠበቅ ላንችል እንችላለን። ለረጅም ጊዜ አንድን ነገር ከጠበቅነውና እርምጃ ካልወሰድን የነበረንን መልካም አጋጣሚ ልናጣው እንችላለን። አምስተኛ፣ ሐዘን ለዘላለም አይደለም። ምንም ያህል ደስተኛና ጠንካሮች ብንሆን እንኳ ሁላችንም የሐዘን ጊዜያቶችን ማየታችን አይቀርም። ሐዘንና ደስታ በጊዜ ክንፎች ላይ ሆነው ይመጣሉ፣ ደግሞም ያልፋሉ። ከእናንተ የሚጠበቀው በእውቀት፣ በጥበብ፣ በማስተዋል ታጥቃችሁ ለመቋቋም መሞከርና ራስን ለሌላው የህይወት ትግል ማዘጋጀት ነው። እነዚህን ፈተናዎች ከተቀበላችኋቸው በእናንተ ላይ የሚያሳድሩት ጫና እየቀነሰ ህመሙም አነስተኛ እየሆነ ይሄዳል። አንዳንድ ነገሮችን መቀየር አንችልም፣ የግድ ባይመቸንም መቀበል ይኖርብናል። ስህተቶች ብዙ ጊዜ እንድናድግ፣ እንድንማር በማድረግ በህይወታችን ለውጥን እንድናመጣ፣ እንድንሻሻል ይረዱናል። ነገር ግን ከስህተቶቻችን የማንማር ከሆነን፣ ደጋግመን ያንኑ ስህተት የምንሰራ ከሆነ ውጤታቸው በተቃራኒው ነው የሚሆነው። ስድስተኛ፣ ባላችሁ ነገር ልትገለጹ አትችሉም። ብዙ ሰዎች ገንዘብ ብዙም አስፈላጊ አይደለም ብለው ራሳቸውን ለማሳመን ይሞክራሉ። እውነታው ግን ገንዘብ ለሁሉም ነገር አስፈላጊ ባይሆንም እንኳን በአሁኑ ዘመን ለኑሯችን መሳካት አስፈላጊ ነገር ነው። ደስታን ላይገዛ ይችላል፣ ነገር ግን መጠለያችሁን ይሰራላችኋል። ጫማ ለእግራችሁ ይገዛል፣ እንዲሁም ምግብ ከመሶባችሁ እንዳይጎድል ይጠቅማል። ለመኖር የሚያስፈልጉንን ሁሉ ያሟላል። አንድ ነገር ግን ግልጽ ነው። ገንዘብ ወይም ሀብት ንብረት እናንተን ሊገልጹ ወይም ማንነታችሁን ሊተምኑ አይችሉም። አንድ ትልቅ ቤት ያለው እንዲሁም በጣም ውድ የሆነ መኪና ያለው ሰው ከአንድ በኪራይ ቤት ከሚኖር፣ ታክሲ ከሚጠቀም ሰው የተሻለ ነው ብለን ማለት አንችልም። ሰዎች ካላቸው ሀብት አንጻር ሳይሆን እነሱ ላይ በምትፈጥሩት ተጽዕኖ፣ በድርጊታቸውና በጸባያቸው ነው ስለ እናንተ ያላቸውን አመለካከት የሚያስቀምጡት። ሰባተኛ፣ ሁሌም ቢሆን ምርጫ አላችሁ። ከውጪ ለሚደርሱብን ግፊቶች ተጠቂዎች አይደለንም። ምርጫን ለማድረግ ስልጣኑ አለን። ለሚደርስብን ነገር እንዴት ምላሽ መስጠት እንዳለብን መወሰን እንችላለን። ለምሳሌ አንድ ሰው በቡጢ ፊታችሁን ቢመታችሁ እስሩ በመቆም በተደጋጋሚ እንዲመታችሁ ትፈቅዱለታላችሁ? ምናልባትም እናንተም ቡጢ ፊቱ ላይ እንድታሳርፉ ልትፈተኑ ትችላላችሁ። ግን በቀላሉ ከዛ ሰው ዘንድ መራቅ የተሻለ ምርጫ ሊሆን ይችላል። ይህንን እንደ ምሳሌ በተቀረው የቀን ተቀን ኑሯችሁ ላይ ብንተገብረው የሚያሳየን ነገር ቢኖር በራሳችሁ ጉዳይ ላይ ሌሎች የሚያደርሱትን ተጽዕኖ መጋፈጥ የምትችሉት ራሳችሁ እንደሆናችሁ ነው። አንድ ሰው ለእናንተ ምንም ክብር የማይኖረው ከሆነ ከዛ ሰው መራቅ ተቀባይነት ይኖረዋል። እውነታው ሌሎች እናንተ ላይ የሚያደርሱት ተጽዕኖ በእናንተ ፈቃደኝነት ላይ የተመረኮዘ ነው። ራሳችሁን የምታስከብሩ ከሆነ ትከበራላችሁ። ነገር ግን ዝምተኛ ወይም ደግሞ ምንም አይነት ግብረ መልስ ማትመልሱ ከሆነ ሌሎችን እናንተ ላይ ከመረማመድ የሚያግዳቸው ነገር አይኖርም። ስምንተኛ፣ ሰዎች እንድትሻሻሉ ይፈልጋሉ፣ ነገር ግን ከእነሱ እንድትበልጡ አይፈልጉም። ጥቂት ሰዎች ከልባቸው እንዲሳካላችሁ ይፈልጋሉ፣ ሌሎቹም እንደዚሁ ሊያደርጉ ይችላሉ፣ የእነሱን የበላይነት እስክትገዳደሯቸው ድረስ። የሌሎችን ፍላጎት ተረዱ፣ ለዩ። ለእናንተ መሻሻልና ለፍላጎታችሁ መሳካት ገንቢ የሆነ ሐሳብ ከማያመነጩ ሰዎች ጊዜያችሁን፣ አቅማችሁን አታባክኑ። አሉታዊነትን ባለመቀበል ወደ ግባችሁ ለመድረስ ተግታችሁ ስሩ። በአቋም መጽናት፣ ለዓላማ ዋጋ መክፈል፣ ተከታታይነት ያለው ተግባር ወደምትፈልጉት ግብ ያደርሳችኋል። ዘጠነኛ፣ የምትኖሩት ራሳችሁ በፈጠራችሁት የአኗኗር ስርዓት ነው። የራሳችሁን ሕይወት በኃላፊነት መቆጣጠር መቻል አቅምን የሚሰጣችሁ አንደኛው ነገር ነው። በኑሯችሁ ሁኔታ ደስተኛ ካልሆናችሁ አስፈላጊ የሆኑ ለውጦችን ለማድረግ የተሾማችሁት እናንተው ናችሁ። በተበላሸ ሁኔታ ቀናችሁን ከጀመራችሁ ሁለት ነገሮችን ማድረግ ትችላላችሁ። ወይ ቀሪውን ቀናችሁን እንዲባክን መፍቀድ፣ ወይ ደግሞ ሁኔታውን በመቆጣጠር ወደ ተሻለ ሁኔታ መቀየር። እናንተ ብቻ በሁኔታዎቻችሁ ላይ ኃላፊዎች እንደሆናችሁ እንደዚሁም ልትፈጥሯቸው አቅሙ እንዳላችሁ ከተቀበላችሁ የምትፈልጉትን አይነት ህይወት ለመኖር በፍጥነት እርምጃዎችን መራመድ ትጀምራላችሁ። አብዛኛዎቹ ሰዎች ይህንን እውነታ ለመስማት አይፈልጉም። ይሁን እንጂ በየቀኑ ህይወታችሁ የሚመላለሱ እውነታዎች ናቸው። ስለዚህ ይህንን አስፈላጊ የሆነ ጉዳይ መገንዘብና መቀበል ለወደፊቱ ህይወታችሁ ማማር፣ መሟላት አስተዋጽኦ ይኖረዋል። አስረኛ፣ ከእናንተ በተሻለ የሚከውኑ ሰዎች አሉ። እንደዚሁም ከእናንተ የባሱ ሰዎችም ይኖራሉ። የእናንተ የኑሮ ሁኔታ የተሻለ ሊሆን ይችላል፣ ወይም ደግሞ ጥሩ ያልሆነ የባሰ ሊሆን ይችላል። ራሳችሁን ከሌላው ጋር በማወዳደር ስህተትን አትስሩ። ህይወት አንጻራዊ ስለሆነች ይህን ማድረግ ጥቅም የለሽ ነው። ለአንዱ አልጋ በአልጋ የሆነ ነገር ለሌላው አስቸጋሪና አድካሚ ሊሆን ይችላል። ስለዚህ ለራሳችሁም ሆነ ለሌላው መልካም ሁኑ። ያቀረብኩላችሁ ቪዲዮ እንዳስተማራችሁ አምናለሁ። በቀጣዩ አስተማሪና አነቃቂ ቪዲዮ እንድንገናኝ subscribe እና የደወል ምልክቱን እንድትጫኑ በትህትና እጠይቃለሁኝ። ቸር እንሰንብት።